በዓለም ዙሪያ በተለያዩ አህጉራት፣ አገሮችና ከተሞች የምትገኙ ውድ ወገኖቼ፣ በቅድሚያ በጌታችን በኢየሱስ ክርስቶስ በያላችሁበት የከበረ ሰላምታዬ ይድረሳችሁ። ዛሬ ጥሩ ዜና፣ መልካም ወሬ ይዤላችሁ መጥቻለሁ። በእግዚአብሔር ጸጋ ላለፉት 35 ዓመታት ቀን ተሌት፣ ክረምት በጋ፣ ሰርክ አዘቦት በአገር ውስጥና በአገር ውጭ በመድረክ፣ በሚዲያ፣ በመጽሐፍት የእግዚአብሔርን ቃል በስፋትና በጥልቀት ሳስተምር ቆይቻለሁ። በቅርቡ ይህ የማስተማር አገልግሎት ያፈራውን ፍሬ በጥቂቱ የምገመግምበት የጥሞና ጊዜ ነበረኝ። በተለይ 2025 ከመግባቱ አስቀድሞ። በእነዚህ ጊዜያት፣ ማለት በስፋት ባገለገልኩባቸው ጊዜያት፣ ስለዳኑ፣ ስለተፈወሱ፣ ነፃ ስለወጡ፣ ስለተሞሉ፣ ስለተለወጡ፣ ስለታነጹና ወደ አገልግሎት ስለመጡ ወገኖች ክብር ሁሉ ለእግዚአብሔር ይሁን። ሆኖም የኔም ሆነ የሌሎች የማስተማር አገልግሎት በአብዛኛው በወንጌላውያን አማኞች circle ካመጣው በላይ በትውልድ ላይ በጎ ተጽዕኖ እንዳያመጣ ያደረገው የሆነ ውስንነት እንደነበረው መገንዘብ ችያለሁ። ዓለማዊ ትምህርት ቤቶችን ለምሳሌ ብንወስድ፣ ዩኒቨርሲቲዎችን በተለይ 12ኛ ክፍል መልቀቂያ ፈተና ወስደው ጥሩ ውጤት ያመጡ አዳጊ ወጣቶችን ለ4 ዓመት፣ ለ5 ዓመት፣ ለ6 ዓመት ይወስዱና ይይዟቸዋል። ከነዚህ ዓመታት በኋላ ሲለቋቸው ለቀሪው ዘመናቸው ሌላ ነገር መሆን እንዳይችሉ አድርገው፣ የሆነ ነገር አድርገው ያወጧቸዋል። እነዚያ ልጆች ከዚያ በኋላ ወይ ሐኪም ወይ የሕግ ባለሙያ ወይም መሐንዲስ ወዘተ ሆነው ይወጣሉ፣ ተለውጠው። ዓለማዊ ትምህርት ይህንን ማድረግ ከቻለ በእጃችን ያለው የሕይወት ቃል እንዴት ከዚህ የሚበልጥ ለማድረግ ተሳነው? ለምንድን ነው ያገለገልናቸው ሰዎች፣ ያስተማርናቸው ሰዎች ከብዙ ዓመታትም በኋላ ጥሬ የሚሆኑት? የተለያዩ ችግሮች ሲገለጡ የማይለወጡት ለምንድን ነው? ችግሩ ህዝቡ ጋር ብቻ ሳይሆን እኛ አስተማሪዎችም ጋር ያለ ይመስለኛል። Yes፣ የትምህርት ይዘት፣ ቅርጽ፣ አንዳንድ ጉዳዮች እንዳሉ ሆነው በዋነኝነት ግን አቀራረብ ወይም የማስተማር ስልት የችግሩን የአንበሳ ድርሻ የሚወስድ ይመስለኛል። ምን ማለት እንደሆነ ላብራራ። ልብ ብላችሁ እንደሆነ በቤተ ክርስቲያን መድረክ፣ በማህበራዊ መገናኛዎች ወይም በተለያዩ መንገዶች ስናስተምር የግንኙነታችን ስልት monologue ወይም ይሄ የአንድዮሽ ንግግር ነው። እኛ እንናገራለን፣ ሰው ይሰማል። ያልነው ነገር ይግባው አይግባው አይታወቅም። ገብቶትም ከሆነ የገባው ነገር ትክክል ይሁን አይሁን ምንመዝንበት ምናውቅበት መንገድ የለም። ከወጣም በኋላ ደግሞ መልሶ እንዲያስበው፣ እንዲያሰላስለው፣ እንዲያጠናው፣ እንዲመርምረው ግድ የሚለው ነገር የለም። ካላሰበው አይዋሃደውም፣ ካልተዋሃደው ደግሞ አይጠቅመውም። አለቀ። ያ ያስተማርነው ነገር ገደል ገባ ማለት ነው። ነገር ግን በወንጌላት ውስጥ የጌታ ኢየሱስን የማስተማር ስልት ስንመለከት እንደኛ monologue ወይም የአንድዮሽ ግንኙነት አልነበረም። ይጠይቁት ነበር፣ ይመልስ ነበር፣ ይጠይቃቸው ነበር፣ ይመልሱለት ነበር። ስለዚህ dialogue ወይም የሁለትዮሽ ንግግር ነበር። ሰዎችን ካላናገርናቸው፣ ስለነገርናቸው ብቻ አያድጉም፣ አይለወጡም። ልጆቻችንን ያሳደግነው እያነጋገርናቸው ነው። ሌላው ደግሞ የማስተማር ስልት በሁለት ይከፈላል። ለምሳሌ ሕፃናትን በመንገርና በማሳየት ማስተማር ይቻላል። Pedagogy ወይም የሕፃናት ስነ ትምህርት የምንለው ነው። በብዙ ቦታ የሚሰጠው እሱ ነው። ነገር ግን አዋቂዎችን የማስተማር ስልት ከ pedagogy የተለየ ነው። ሳይንሱ እንደሚነግረን andragogy ወይም የአዋቂዎች ስነ ትምህርት ነው። ይሄ ማለት ምን ማለት ነው? አዋቂዎች በራሳቸው formally የተማሩ ባይሆንም እንኳን ልምድ ያላቸውና እርስ በርሳቸው እንዲማማሩ፣ ልምድ እንዲለዋወጡ፣ እንዲነጋገሩ፣ እንዲወያዩ እድል መስጠት ነው። ይህን በማስመልከት ጎልደን ዌይን አገልግሎት ላለፉት 26 ዓመታት የቆመለትን አማኞችን የማሰልጠን ተልእኮ በማስቀጠል አዲስ የስልጠና መርሃ ግብር ዘርግቷል። ሰልጣኞች በአሜሪካ፣ ምዕራብ ዳርቻ ይሁኑ ወይም በአውስትራሊያ ወይም በኒውዚላንድ ምስራቅ ዳርቻ በሚኖሩበት የጊዜ ክልል በተመረጠ ቀን ከምሽቱ 8 PM እስከ 10 PM ለ2 ሰዓታት በዙም ስልጠና ይሰጣል። ይህንን ስልጠና ልዩ ከሚያደርጉት በርካታ ነገሮች ጥቂቶቹ lecture ወይም የትምህርት ጊዜ የሚኖረው ሲሆን ከትምህርቱ በኋላ በቂ የጥያቄና መልስ እንዲሁም በቂ የቡድን ውይይት ጊዜ ይኖረዋል። ከትምህርቱ በኋላ በየዕለቱ ያለው ፕሮግራም በጥራት በቪዲዮ ተቀርጾ ከሌሎች የትምህርት መርጃዎች ጋር ለተሳታፊዎች ይሰጣል። ሰልጣኞች ሁሉ ለዚህ ዓላማ በተዘጋጀው የቴሌግራም group ስለተማሩት ትምህርት ነጸብራቅ ማለትም reflection ይጽፋሉ። ስልጠናው ለ8 ሳምንታት ወይም ለ2 ወር በሳምንት አንዴ የሚሰጥ ሲሆን የመጨረሻው ሳምንት የጸሎት ጊዜ ነው። የ impartation ጸሎት ጊዜ ይሆናል። በመጨረሻም ሰርተፍኬት የሚሰጥ ሲሆን ከምዝገባው እስከ ሰርተፍኬቱ ድረስ በአነስተኛ ክፍያ የሚጠናቀቅ ነው። ይህ ስልጠና የተጀመረው በ2025 ነው። አሁን January፣ ያለፈው January ወር ላይ ነው። እስካሁን ሶስት ቡድኖች ወይም batch አሰልጥኛለሁ። ከሰልጣኞቹ የምሰማው የህይወት ለውጥ እና በውስጣቸው የተፈጠረው መነቃቃትና ተሃድሶ ምስክርነቱ ይህን ነገር በቃ በፍጹም መሰጠትና በትጋት በማድረግ እንድቀጥል አነሳስቶኛል። ይህን ስልጠና መውሰድ የምትፈልጉ ከሆነ ያለምንም ቅድመ ሁኔታ ወደ ቴሌግራማችሁ ሄዳችሁ Evangelist ያሬድ ጥላሁን ብላችሁ ቴሌግራም ላይ join አድርጉ። ከዚያ ውስጥ እንደየጊዜ ዞናችሁ በመለየት የስልጠና ተካፋዮች እንድትሆኑ ይደረጋል። የስልጠናው ትኩረቶች በየዓመቱ ይለዋወጣሉ። በዚህ ዓመት ግን ትኩረታችን ወይም ስልጠና እየተሰጠበት ያለው ርዕስ በአእምሮ መታደስ መለወጥ የሚል ነው። መልካም የስልጠና የህይወት ለውጥና የመታደስ ጊዜ እመኝላችኋለሁ። ኑ ተመዝገቡ። Evangelist ያሬድ ጥላሁን የሚለው የቴሌግራም account ላይ እንገናኝ። አገልጋያችሁ ያሬድ ጥላሁን ነኝ።